አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የረበና ሰላም በእናንተ ላይ ይሁን። እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁኝ። እኔ ጋር አልሐምዱሊላህ ረብል ዓለሚን ሰላም ነኝ። እህቶቼ እኔ ዛሬ ደግሞ የመጣሁት ማለት ነው ያው አንዳንድ ጊዜ ያልፋል ብለን ሳያልፍ ይቀራል ማለት ነው። ሻማ ደግሞ ቀልጦ ቀልጦ ውሃ ይሆንና ድጋሜ ሌላ ሻማ ይሆናልና ማለት ነው። እና እህቶቼ እኛ ሴቶች ስንባል ማለት ነው ዋጋችንን ርካሽ የምናደርገው እኛ ነንና ዋጋችንን ውድ የምናደርገውም እኛ ነንና እና ጊዜያችንን ወቅታችንን የምንጠቀምበት ከሆነ ማለት ነው ዋጋችንን ርካሽ የሚያደርጉትን ሰዎች ማስወገድ ከኛ ጋር ማለት ነው። ጥቅም ላይ አይውሉምና እነዛን ሰዎች ታስወግር ናቸው። እኛ ሁሌም ጠንካራ ብርቱ ሰዎች ስለሆንን ማለት ነው። እኛ ስደተኞች አጠቃላይ ለስደተኞች የማስተላልፈው ነገር ቢሆን የበታችነት ስሜታችንን የሁላችንም የበታችነት ስሜታችንን ማስወገድ አለብን። እኛ ያንን የበታችነት ስሜታችንን ካላስወገድን ብዙዎች ሰዎች እኛን ርካሽ እንደሚያደርጉን ይቀጥሉበታል። ስለዚህ እኛ ውድ ነን፣ እኛ ጠንካራ ነን ብላችሁ አስቡ። አጠቃላይ በመሰረቱ ማለት ነው እኛ ነን ራሳችንን ርካሽ የምናደርገው፣ ውድም ርካሽ የምናደርገው እኛ ስለሆነን እኛ ወርቅ ነን። ወርቅነታችንን ደግሞ እኛ ከፍ ማድረግ የምንችለው እኛ ጠንካራ ስንሆን ነው። እኛ ጎበዝ ነን፣ እኛ ወርቅ ነን ብለን ታሰብን ሁሌም እኛ ወርቅ ነን፣ ማንም አያሸንፈንም። ሁሌም እኛ ጠንካሮች ነን ብለን ታሰብን ማንንም አለማስገባት በእኛ ህይወት ላይ ማለት ነው። በህይወታችን ላይ ጣልቃ ሌላ ሰው የሚገባ ከሆነ ህይወትሽን የምትመሪው በሰው ነው ማለት ነው። ስለዚህ ምሳሌ ጥሬ ብር የሚባለው ያ ነጭ ብር የሚሆነው ማለት ነው ብዙ እሳት ተፈትኖ በእሳት ተፈትኖ ነው። ወርቅም ራሱ ወርቅ የሚሆነው በእሳት ተፈትኖ በቃ ብዙ ነገሮችን መከራ አሳልፎ ነውና ወርቅ ተብሎ ሲወጣ ስናጌጥበት ስንለብሰው የሚያሳምረን ማለት ነው። ስለዚህ እኛ ለራሳችን ውበት ነን። እኛ ለራሳችን ቦታ ተሰጡን ራሳችንን ታልጣልን ራሳችንን መጣል እንደሌለብን ነው የምነግራችሁ ዛሬ ማለት ነው። ራሳችሁን ሁኑ። በአሁን ሰዓት የሚታመን ወንድ የለም። ሰርታችሁ እንዳልሰራችሁ ነው አብዛኛው ወንድ የሚያደርገው። ራሳችሁን ሁኑ፣ ራሳችሁን አትጣሉ፣ ጎበዝ ጠንካራ ሁኑ ማለት ነው። ስለዚህ እህቶች እኛ ሁሌም ወርቅ ነን። የሰው ሀገር ብዙ ዋጋ ከፍለናልና በሰው ሀገር ላይ ብዙ ዋጋ ስለከፈልን ሁሌም እኛ ወርቅ ነን። ራሳችንን ዝቅ እናደርግ፣ ራሳችንን ከፍ እናደርግ። ነገ የሰው ልጅ የት ቦታ እንደሚደርስ አይታወቅምና ከዜሮ ተነስቶ ነው አንድ ሰው ላይ የሚወጣውና ማለት ነው። እኛ ሁሌም ራሳችንን ዝቅ የምናደርግ ከሆነ በቃ እዛው ዝቅተኛ ቦታ ላይ ነው ምሳሌ አሁን 2017 አለ ማለት ነው። ምን እቅድ አለሽ? ምን አላማ አለሽ? እኔ ወደፊት ህልሜ ልጆች ወልጄ ጥሩ ትዳር መስርቼ ነው አብዛኞቹ ስደተኞች የሚያስቡት ማለት ነው። ጥሩንም ትዳር ልጆችንም የሚሰጠው ማነው? ፈጣሪ ነው። ስለዚህ እህቶቼ እና አላህ ምን ይላል? አድኡኒ አስተጅብ ለኩም ይላል። ዱዓ አድርጉ ለምኑኝ እሰጣችኋለሁ ይላል ማለት ነው። ስለዚህ እኛ ዱዓ ብቻ ማድረግ ነው እና ስራ ያጣችሁ እህቶች ስራ ጠፍቶባችሁ ብዙ ታስባላችሁ፣ ብዙ ትጨነቃላችሁ። ግን እሱ ጋ ነው፣ ፈጣሪ ጋ ነው፣ አላህ ጋ ነው የሁላችንንም ርዝቅ የያዘው እሱ ነው እና አብሽሩ። ነገም ሌላ ቀን ነው። ነገም ያልፋል፣ ሁሌ ያልፋል፣ ለሁላችንም ያልፍልናል። ሁሌ ዝቅ እንዳለን በአሰሪዎች ፊት እንደተገረፍን አንኖርምና እና ዱዓ አድርጉ እህቶቼ። በዱዓ ብዙ በላ ነገሮች ይሄዳሉና ማለት ነው።
ስለዚህ እህቶቼ እኛ ሁሌም ወርቅ ነን። ራሳችንን በራሳችን ወርቅ ነን፣ ማንንም ጣልቃ ሳናስገባ ማለት ነው። እና ስለዚህ የሚያረክስሽን ወንድ ወይም የምታረክስሽን ጓደኛ አትቅረቢ፣ ተያት። ለምን በይ ነገ ወይ መጥፎ ጎዳና ላይ ታስገባሽና ያንም መጥፎ ጎዳና ለመውጣት ብዙ ዋጋ ትከፍያለሽ። ዋጋ ተመክፈልሽ በፊት ራስሽን ሁኚ። ራስሽን ሁኚ ስል በቃ አብዛኛ ጊዜ እኛ ሴቶች ስንባል ብዙ ጓደኛ እናምናለን፣ ጓደኞች እናፈራለን። ግን ማንኛዋ ጓደኛሽ እንደምትጎዳሽ ስለማታቂ፣ ስለዚህ ራሳችሁን ሁኑ እህቶቼ። ያ ወንድ ደግሞ አንቺን ፈልጎ ሳይሆን ገንዘብሽን ወይም ማንነትሽን ፈልጎ ተሆነ የሚመጣው ራስሽን እንዳታረክሽ እህቴ። ራስሽ ለራስሽ ወርቅ ነሽ። ጊዜሽም ወርቅ ነው። ጊዜሽን ለሚጠቅም ነገር እንጂ ማሳለፍ ለሆነ ላልሆነው ነገሮች ጊዜያቸውን አታሳልፉ እህቶቼ። ስለዚህ ኢንሻአላህ ልጅም ሰጪውም ነሹ ትዳርም የሚሰጠው ፈጣሪ ነውና ትዳር ያጣችሁ ምርጥ ትዳሮችን ይወፍቃችሁ። ልጅም የምትፈልጉ እንደዚሁ ልጅ ይስጣችሁ። አይናችሁም በአይናችሁ እው እና እህቶቼ የዩቲዩብ ተከታታይ እህት ወንድሞቼ ይቅርታ ለቪዲዮ ጥራት ወይም ለማስተላልፈው ነገሮች ሁሉ ይቅርታ። ያው አንዳንድ ጊዜ ያጋጥማል ማለት ነው። ስለሚያጋጥም ነው። የሰው ቤት ያው የሰው ቤት ነው እና ለሁላችንም ጥሩ ማንነትን ይዘን እንድናልፍ ፈጣሪ ይርዳን። አላህ ለሁላችንም ሁሉን ነገር ይስጠን ነው የምለው። በቃ የምናስበውን ነገር ሁሉ አላህ ያሳካልን እህቶቼ፣ የምናስበውን በቃ ሁሌ በጭንቅላታችን የምናስበውን ነገር ሁሉ አላህ ይስጠን ነው የምለው። እና ስለዚህ እህቶቼ ራሳችሁን አታርክሱ፣ ራሳችሁን ሁኑ፣ ውድ ሁኑ። ለሚያልፍ ቀን ክፉ ቃል አትነጋገሩ። ክፉ ቃል ውሽሜ ምን አላት አሉ ሴትዮን። ባልየው ገበሬ ነው፣ አርሶ አደር ነው ማለት ነው። ከዛ እርሻ ሄዷል። ከዛ እንውጣ እንዝናና ይላታል ማለት ነው። ወጣ ብለን እንፈስብ ምናምን ይላትና ይዟት ይሄዳል ማለት ነው። ከዛ ይዟት ሄዶ እሷ ግን ወደዋለች ከባሏ ውጭ ማለት ነው። ባልሽ ቆላ ወርዶ ሰማይ ሰማይ ሲያይ አንቺ ከኔ ጋር ሰበር ሰካ በይ አላት ማለት ነው። ሊጋብዛት ወስዷት እንዝናና ብሎ ወስዷት ማለት ነው። ሽፍት እህቴ ባልሽ ባልሽ ነው፣ ውሽሜ ደግሞ ውሽሜ ነው። ግን ባልሽን የሰማንያ ባልሽን ወይም የኒካህ ባልሽን ትተሽ የምትሄጂ ልክ ራስሽን እንዳረከስሽ ቁጠሩ ማለት ነው። ዋጋ ቢስ ሴት ነሽ። ራስሽን ዝቅ ስታደርጊ ለማይወድሽ ሰው ወድሻለሁ ብሎ ሲልሽ ራስሽን ማንነትሽን ሁሉ ነገርሽን ስትሰጪ ያንን አስቢ እህቴ። ለሚያልፍ ቃል ክፉ ንግግር አትነጋገር ይባላል። ስለዚህ ራሳችሁን ሁኑ፣ ራሳችሁን ጠብቁ፣ ብሉ፣ ጠጡ፣ አትጎዱ። ለምን ነገም ሌላ ቀን ነው። ነገም ሌላ ቀን ነው። ወይ ያልፋል ወይ ታልፊያለሽ፣ ታልፊያለሽ ስል ወይ ትሞቻለሽ ማለት ነው። እና ስለዚህ እህቶቼ ለሚሰሩ ሰዎች አትንቀፏቸው፣ ይስሩ፣ አበረታቷቸው ነው የምላችሁ ማለት ነው እህቶቼ። የሚሰሩ ጓደኞቻችሁን መንቀፉ ጥሩ ስላልሆነ ማለት ነው። በቃ በርቺ፣ ጠንክሪ፣ ሞራን ሆኗት እንጂ አንቺ የፈገግታ ለሰው የፈገግታ ምንጭ ሁኝ እንጂ አንቺ የሰው እንባ አፍሳሺ አትሁኝ እህቴ። እና ይቅርታ ለቪዲዮ ጥራት፣ ለሁሉም ነገር ይቅርታ እህቶቼ። Subscribe፣ like፣ share ለምታደርጉ ለምታበረታቱኝ አመሰግናለሁ። በዛው ቀጥሉበት፣ አድርጉ subscribe ኡን ሁሉንም እና አመሰግናለሁ እህቶቼ።